ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ ውዶችዬ። ዛሬ በአዲስ ቪዲዮ ተከስቻለሁኝ። ምንድነው እሱም በራስ መተማመን ይላል ማለት ነው። በራስ መተማመን ወይም self confidence የምንለው ማለት ነው በእንግሊዝኛ። በራስ መተማመን ሁላችንም በራስ መተማመን አለኝ ወይም በራስ መተማመን እንላለን። ነገር ግን ዘርዘር ባለ መልኩ በራስ መተማመን ሲባል እስከ ምን ድረስ ነው ወይስ እንዴት ነው? በራስ መተማመን ማለት ምን ማለት ነው የሚለውን በደንብ አብራራላችኋለሁ ውዶችዬ፣ ተከታተሉኝ እስከ መጨረሻው ማለት ነው። በራስ መተማመን በህይወታችን ላይ ለሚገጥሙን ነገሮች ሁሉ እኔ እወጣዋለሁ የሚል ማንነት የምንላበስበትና በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችን ሆነን የምናደርገው ለየትኛውም የሚፈጠርብን ጥያቄ መልስ መመለስ የምንችልበት፣ ሰዎችን ሳንጠብቅና በማንም ላይ ሸክም ሳንሆን በራሳችን ችግሮችን መፍታት የምንችልበት መንገድ በራስ መተማመን ይባላል ማለት ነው። የሆነ ነገር ችግር ሊያጋጥመን ይችላል እና ያንን ችግር መፍትሄውን ለማግኘት ወደ መፍትሄው ለመሄድ ሌሎች ሰዎች እንዲያግዙን ወይም ሌሎች ሰዎች ይረዱናል ብለን በሌሎች ሰዎች ላይ ተስፋ ሳናደርግ፣ ነገር ግን በራሳችን ላይ በራሳችን ተማምነን ራሴ አደርገዋለሁ፣ ይሄን ነገር ራሴ እወጣዋለሁ የሚል ጥንካሬ ካለን በራሳችን እንተማመናለን ወይም self confidence አለን እንላለን ማለት ነው። ምንም አይነት ችግር ቢመጣብን በራሳችን መጋፈጥ እንችላለን ማለት ነው። ይህንን ማድረግ አንችልም የሚል በውስጣችን አይመጣም። ስለዚህ በራስ መተማመናችን በህይወታችን ላይ ስኬታማ እንድንሆን ዋና መሰረት ነው። በራሱ የሚተማመን ሰው በህይወቱ ውስጥ ምንም አይነት እንቅፋት ቢያጋጥመው ወደፊት ለመራመድ አቅም ይኖረዋል። ይህንን አልችለውም የሚል ጥርጣሬ ስለማይኖረው ችግሩን እንዴት መፍታት እንዳለበት ትኩረት የሚያደርግ እንጂ ወደ ኋላ የሚመለስ አይደለም። በራስ የሚተማመን ሰው የሆነ ችግር ሲገጥመው ይህን ነገር እንዴት መፍታት እችላለሁ ወይም መፍታት አልችልም ብሎ ወደኋላ ያን ነገር በቃ አልችለውም ብሎ ወደኋላ ሳይሆን የሚመለሰው፣ ይህን ችግር በቃ እፈተዋለሁ ብሎ በራሱ ተማምኖ ለዛ ችግር መፍትሄ የሚፈልግ፣ ለዛ ችግር ወደፊት መፍትሄውን በጥንካሬ የሚጋፈጥ፣ ችግሩን ወደፊት እወጣዋለሁ ብሎ የሚታገል ሰው በራሱ ይተማመናል ወይም self confidence አለው እንላለን ማለት ነው። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ የሚጣጣምና የሚግባባ ነው። ሁሉንም ነገር ወደ ቀና የሚተረጉምና ችግሮችን ቢገጥሙትም ይህ ለበጎ ነው ብሎ የሚያስብ ነው። የሆነ ችግር ሲገጥመን እንኳ ሰዎችን በመጥፎ ነገር እንትን አንላቸውም። ያኔ ይህ ነገር ለመልካም ነው፣ በቃ ይህ ነገር የሆነው በእኔ ላይ ለመልካም ነው፣ ኢንሻአላህ ነገ የተሻለ ነገር ይሆናል ብሎ ወደፊት በተስፋ የሚያስብ፣ ለበጎ ነው ብሎ ነገሮችን በበጎ ነገር የሚተረጉም ነው ማለት ነው። Self confidence ያለው ሰው ወይም በራስ መተማመን ያለው ሰው ማለት ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰዎችን መልካምነት የሚያደንቅና ሌሎችን የሚያከብር ስለሆነ በሄደበት ሁሉ ተወዳጅ ሰው ይሆናል። ለራስህ ያለህ አመለካከት ሁልጊዜም አሉታዊ የሆነ ስሜት ያነገበ እና በራስ የመተማመን ስሜት ከሌለህ ያለህን አቅም ችሎታ መገንዘብ ይከብዳል። ሁላችንም በራሳችን መተማመን ከሌለን፣ የራሳችንን አቅም እኔ አቅም አለ በቃ ይሄን ነገር ማድረግ እችላለሁ ብለን ካልተገነዘብን፣ እኛ የራሳችንን ችሎታ ዝቅ አድርገን የምናስብ ከሆነ ሁሉን ነገር የሚመጣብንን ችግሮች ለመጋፈጥ፣ የሚመጣብንን ችግር ለመሸከም በጣም አቅም ያንሰናል ማለት ነው። እና በህይወት ደስተኛ አንሆንም፣ በህይወታችን ደስተኛ አንሆንም። ምክንያቱም የሚመጣብንን ችግር ለመቀበል አቅማችንን አስንፈነዋል።
በቃ ሰነፍ አድርገነዋል፣ አንችለውም፣ ይህን ነገር መወጣት አንችልም፣ ይከብደናል ብለን ራሳችንን ውስጣችንን ሞራላችንን ስለገደል ነው የሆነ ነገር በደረሰብን ሰዓት ያን ነገር መሸከም አንችልም እና ያን ነገር ደግሞ መሸከም መወጣት አልቻልንም ማለት በህይወታችን ደስተኛ አንሆንም ማለት ነው። ስለዚህ መሆን ያለበት በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለውና በማንኛውም ነገር በራሱ ስለሚተማመን አስደሳች ህይወት ይኖራል ይላል። እና አሁንም ቢሆን በራስ የመተማመን ነገር ለሰዎችም መልካም እናስባለን። በራሳችን የምንተማመን ከሆነ ለሰዎች መልካም አስተሳሰብ ይኖረናል። እኛ ራሳችንም የሚመጣብንን ችግር በራሳችን ተቋቁመን ራሳችን እንወጣዋለን ብለን የምንጋፈጥ ከሆነ በህይወታችን ደስተኛ ነው የምንሆነው። ምክንያቱም ምንም ወደኋላ የሚጸጽተን ወይም ይሄ ነገር በሰዎች ነው የተመራ ነውና ይህ ነገር አላደረኩት ቢሆን፣ ይህ ነገር ቀርቶብኝ ቢሆን አንልም። ምክንያቱም ራሳችንን በራሳችን ውሳኔ በራሳችን ኃይል ስለሆነ አእምሯችን ሁሉን ነገር የመሸከም ችሎታ ይኖረዋል ማለት ነው። ሁላችንም በአእምሯችን መቀረጽ የሚገባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር የመስራት ችሎታ እንዳለው ማለት ነው። ማንኛውም ሰው እኩል ነው። ማንኛውም ሰው ትልቅ ደረጃ ላይ የደረሰ ሰው እኛም እዛ ቦታ ላይ እንደምንደርስ ራሳችንን ማሳመን አለብን። መስራት እንደምንችል መገንዘብ አለብን። ማናችንም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሯችን መቅረጽ አለብን። በቃ እኛ በህይወታችን ውስጥ ዋጋ አለን። በቃ ለራሳችን ዋጋ መስጠት ይኖርብናል ማለት ነው። ራሳችንን ዝቅ አድርገን ራሳችንን ዋጋ የሌለን ምንም የማንተክር ምንም የማንሰራ አድርገን ራሳችንን ዝቅ አድርገን ማሰብ የለብንም። ራሳችን ዋጋ እንዳለን ማሰብ አለብን። በዚህ ሂደት አስተሳሰብ ወዲያው በራስ የመተማመን ስሜት በውስጣችን በመግባት ደስተኛ መሆን እንችላለን። ይህን ነገር የምናስብ ከሆነ በቃ በራስ መተማመን ስሜት አለን ማለት ነው። በራስ መተማመን ስሜት አለን ማለት በራሳችን እንተማመናለን ማለት ደግሞ ደስተኞች እንሆናለን ማለት ነው። ብዙ ሰዎች በራሳቸው መተማመን ሲባል የፈጣሪ እገዛ አለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥና ጠንካራ ሰዎች የበለጠ እገዛ ስለሚያደርግ ማለት ነው። ይህ ደግሞ በራስ ይተማመናለሁ ማለት ከፈጣሪ በላይ ነኝ ማለት አይደለም። ወይም እኔ በቃ ማንንም አልፈልግም ወይም የፈጣሪን እገዛ አልፈልግም በራሴ ሁሉን ነገር ማድረግ እችላለሁ ማለት አይደለም። ነገር ግን ፈጣሪም ቢሆን እኛ በራሳችን በሆነ ነገር ላይ ቆራጥ አመራር ካለን ፈጣሪም ይረዳናል ማለት ነው። ነገር ግን ያን ነገር ለምሳሌ የሆነ ነገር ለማድረግ እንትን ብለን ሰበቡን ካደረስን ፈጣሪያችንም ይረዳናል። ነገር ግን ምንም ነገር ሰበብ ሳናደርስ ወይም ምንም እኛ ሳንንቀሳቀስ ፈጣሪ ብንል ደግሞ ፈጣሪ ምንም ነገር ሊያደርግልንም አይችልም ማለት ነው። የሆነ ነገር ለማድረግ ብቻ እኛ ሰበብ ማድረስ ይኖርብናል ማለት ነው። ያ ማለት ደግሞ በራሳችን ተማምነን ያን ነገር የምናደርግ ከሆነ ፈጣሪም ከኛ ጎን ነው ማለት ነው። እና ስለዚህ የበለጠ የሚረዳን ፈጣሪም እኛ በራሳችን ተማምነን ራሳችን እገዛ ስናደርግ ነው ማለት ነው። ሰበቡን ስናደርስ ነው ማለት ነው። በራስ መተማመን ማለት ከፈጣሪ በታች እኛ ለራሳችን ሕይወት ጠንክረን ለምንተገብረው ነገሮች ከኛ የሚጠበቅብን ኃይል እንዲኖረን የመነሳሳት ተግባር ነው። ምክንያቱም ይሄ ከፈጣሪ በታች ባለ በራሳችን አቅም ፈጣሪም እንዲረዳን የምናደርገው ጥረት ይህ በራስ መተማመን ይባላል ማለት ነው። ነገር ግን እኛ ምንም ባለን አቅም እንኳን ምንም ጥረት ሳናደርግ ምንም እንቅስቃሴ ሳናደርግ ብቻ ፈጣሪ ነው የሚያውቀው፣ ፈጣሪ ነው ይሄን የሚያደርግልኝ፣ ፈጣሪ ያለው አይቀርም በማለት ዝም ብለን የምንቀመጥ ከሆነ ምንም ሰበቡን እንኳን የማናደርስ ከሆነ ፈጣሪ ምንም ሊያደርግ አይችልም ማለት ነው። በቀላሉ እንኳን example ልስጣችሁ። የሆነ ሰው ታመመ እንበል፣ ሐኪም ቤት ካልሄደ የሆነ መድኃኒት ሰጥተውት እንኳ ያ መድኃኒት ሰበብ አድርጎለት፣ በእርግጥ መዳንም መሞትም ሁሉም ነገር በፈጣሪ ነው። አላህ የቀደረው አይቀርም። መሞት ካለብን ግን አዘላችን ቀድራችን ከደረሰ እንሞታለን። ነገር ግን ብቻኛ የተወሰነ ሐኪም ቤት እንኳ ሄዶ ሰበቡን ካደረሰ ይሻለዋል። ያ ሰው ሐኪም ቤቱ ወይም ዶክተሩ ፈጣሪን ሆኖ አይደለም ወይም በሱ ኃይል አይደለም የሚያድነው ማለት ነው። ነገር ግን ሰበብ ነው። ያኔ ቀናችን እንኳ እስከሚደርስ ድረስ ያለውን ሰበብ ካደረስን ከዛ ከበሽታ እንፈወሳለን ማለት ነው። ከበሽታው ይሻለናል ማለት ነው። እና ይህ አንድ ምሳሌ ይሆናል ብዬ አስባለሁኝ። እና እኛ ሰበቡን ካላደረስን በሆነ ነገር ላይ፣ ለምሳሌ የሆነ ፈጣሪ ይሰጠኛል፣ ፈጣሪ ለኔ ያለው አይቀርም፣ ፈጣሪ ለኔ የከተበልኝን እርዚቅ አያሳጣኝም በማለት እቤት ቁጭ ብንል፣ ምሳሌ ፈጣሪ ሰርቶ ወይም የሆነ ነገር አድርጎ ቤት ውስጥ አያመጣልንም። ይህ ግልጽ ነው፣ እውነት የሆነ ነገር ነው። ነገር ግን እኛ ባለን አቅም እየሰራን፣ ባለን አቅም እየታገልን ፈጣሪ ግን በረካ ያደርግልናል። የሰራነውን ነገር እኛ ጤናችን ከሰጠን፣ እኛ እዛ ነገር ላይ ከተገኘን እሱ ደግሞ የበለጠ ያግዘናል ማለት ነው። እና ፈጣሪ እንዲህ ያደርጋል በማለት ሞራላችንን፣ አቅማችንን፣ ኃይላችንን እንትን ማለት የለብንም ማለት ነው። በውስጣችን ለፈጣሪ ብቻ ትተን እንትን መቀመጥ የለብንም። እኛ የአቅማችንን መታገል፣ የአቅማችንን መስራት፣ ሰበቡን ማድረስ አለብን ማለት ነው። ይሄ እንደ ምሳሌ ነው። እና በራስ መተማመን ማለት በአጠቃላይ በቃ ራሳችን የማናደርገው ነገር የለም፣ በቃ እናደርጋለን ብለን በአንድ ነገር ላይ ቆራጥ ሆኖ መነሳት ማለት ነው። የራሳችን ሞራላችንን ማነሳሳት፣ ምንም ከማንም በታች አለመሆናችንን ማሳየት ማለት ነው። እና የሰዎች ጥገኛ፣ የሰዎችን እጅ ወይም የሰዎችን እርዳታ አለመጠበቅ ማለት ያ በራስ መተማመን ይባላል። ካልጠበቅን፣ የሰዎችን እርዳታ የሰዎችን እገዛ ካልጠበቅን፣ እኛ በራሳችን የሆነን ነገር ካደረግን በራስ መተማመን አለን እንላለን። Self confidence አለን ማለት ነው። እና ውዶቼ በራስ መተማመን ማለት ይህን ይመስላል በቀላሉ ሳብራራላችሁ። እና ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። ቤተሰብ የሆናችሁ share፣ like፣ subscribe አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በቀጣይ በአዲስ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ?